እህቴ በህይወት አለች። እውነት ነው?
ቆይ እሱን አንቺ እንዴት አወቅሽ?
ሐሰን ነው የነገረኝ።
አቶ ሐሰን እንኳን አትልም። አያት
ወንድሜ፣ ምን አይነት ነገር እያወራህ እንደሆነ ተመልከት። ስለምን እንደሚያሳስብ ራሱ አታውቅም። ፈጣሪ አውጣኝ እባክህ።
በህገ ወጥ መንገድ መቃብሩን አስቆፍሮታል። የዘረመል ምርመራ አድርጓል እና ደግሞ በዛ ላይ እሷ የት እንዳለች በደንብ አድርጎ ያውቃል። መሳሪያ ታጥቀው ሊወስዷት ሄደዋል።
እነማን? ራሞም አብሯቸው አለ?
አይ፣ ለራሞ ምንም ነገር አልነገሩትም። Surprise ሊያደርጉት ነው የሚፈልጉት። ይሄንን የቤቱ ወንዶች ብቻ ናቸው የሚያውቁት።
እነዛ ገገሞች ምንም ማድረግ አይችሉም።
ስማ፣ ገገማ ብላ ደግሞ ጠራች።
ተዋት፣ ገገማነታችንን እናሳያታለን።
ትንሽ ግራ ተጋብቻለሁ። ማለቴ አለመሞቷን ስሰማ ያው ትንሽ ውስጤን ደስ ብሎታል። እህቴ ናት ይመስለኛል። ያን ያህል ውስጤ
ዝም በይ እባክሽን፣ ዝም በይ። ትንሽ ላስብበት እስቲ። ስለዚህ ነገር አጎቴ የሚያውቅ ከሆነ አንቺንም አሳልፎ ይሰጥሻል። ስለዚህ ነገር ባያውቅ ይሻላል።
ለምን?
ምክንያቱም አንቺ አሁን ራሙን ለመግደል ስለምታግዢ። ባለፈው ከእጅ ያመልጧል፣ ግን በአሁኑ አያመልጠኝም።
የተረገምሽ አፈር ያስበላሽ። ይህ ሁሉ ነገር በጊዜ ምክንያት ነው። እውነት እምልልሃለሁ፣ እቺ ሴት ተመልሳ ወደ ቤት ከመጣች አንቄ እደፋታለሁ።
እኔ ራሞ እንዳልገለው አጎቴ አንቺን አሳልፎ ይሰጥሻል። ሰዎቹ ለራሞ ምህረት አድርገውለታል።
ሰማሃልኝ አይደል? ይሄ ሰውዬ ምን አይነት እቅድ እያወጣ እንደሆነ።
በዛ ላይ ሲቤል ያጎቴ ቤት ውስጥ እንደሆነች ማንም ሰው አያውቅም።
አሁን አገኘናት።
አገኘናት።
ደስ ይላል። የት እንደሆነች አግኝተናል።
በጅልነት የተመረቀው ሐሰን የተሳሳተ ቦታ ነው የሄደው።
አዎ፣ እንዴት እርግጠኛ ልትሆን ቻልች? ምናልባት አግኝቼው ይሆናል።
ዊስኪ እባክህን።
እንዴት እርግጠኛ ልትሆን ቻልሽ? ምክንያቱም ሲቤል ያጎቴ ቤት ውስጥ እንደሆነች ቢያውቅ ኖሮ መሳሪያ ታጥቆ ሳይሆን በሌላ መንገድ ነበር የሚገቡት።
አንቺ ነሽ ጅል። እሺ ደነስ፣ ትሰማያለሽ? ብንሄድም ከዛ በላይ መንገድ አንሄድ አይደል እንዴ ወጣቱ?
እባክህን ወንድሜ ትንሽ ተረጋጋ እስኪ። እየሰማሃት አይደለም እንዴ? ይህች ሴት ለማዛር አልነግረውም እያለች ነው። እኛ ስለሱ ምን እንደምናደርግ እናስብ እስኪ።
አዎ እሺ፣ ለካ እሱም አለ። እሺ
መናደዱን አቁም፣ ዝም በል እባክህ። ስለፈጠረ አምላክ ዝም በል። ካልተረጋጋ ነገሮች ጥሩ አይሆኑም።
ሞትቻ።
አሁን አንቺ ሂጂ ጊዜ። አሁንም ምንም እንዳልተፈጠረ አስመስይ። አዲስ ነገር ካለ አሳውቅሻለሁ።
አንድ ነገር ልጠይቅሽ። አጎትሽ እህቴን ምን ሊያደርጋት ነው? እስካሁን በሕይወት ካቆያት ሊገላት አላሰበም ማለት ነው? ልክ ነኝ አይደል?
ምን አገባሽ ጊዜ፣ የፈለገውን ነገር ያድርግ። ወይስ አሁን ለእህትሽ ማዘን ጀመርሽ?
አይ አይደለም።
እርግጠኛ ነሽ?
አዎ በደንብ ነኝ። እኔ ምን ይመለከተኛል ብለሽ ነው?
ደውል ደውል ደውል፣ ለራሞ ደውልለት።
ወንድሜ መጀመሪያ መጥፎ ዜና ልንገር። የጊዜም ከሃዲነት በደንብ ተረጋግጧል።
ሲቤል ስታገኛት በጣም ደስተኛ ነበረች።
ልክ ነው። ለማንኛውም ጥሩ ዜና አለኝ። እህታችን የተያዘችበትን ቦታ አውቀናል። የማዛሃር ቤት ውስጥ ናት።
ጥሩ። ስለዚህ እርምጃ ትወስዳላችሁ።
ሌላ መጥፎ ዜና ልንገር። እቺ የማትረባ ምስጥ ነሂር ስለኛ ላጎቷ ምንም አትናገርም።
ኦ አምላኬ፣ ይሄ ጥሩ ዜና አይደለም። ጥሩ፣ አንድ መንገድ ብቻ ነው ያለው።
ትክክል ነህ። እሺ፣ እሺ።
ምን አለ?
እሺ፣ ገባኝ፣ ገብቶኛል። እሺ፣ ቻው፣ ቻው፣ ቻው።
ምን ስሙ ራሞ ነው? እኔን እንዲያሳድደኝ ላኩት። ሊያስገድሉኝ ነው። ይሄ ድንጋይ ራስ ማን ነው?
እስከ ትላንትናዋ ቀን ድረስ ይህ ልጅ አዳና ውስጥ ነዳጅ ሻጭ ነበር። በብዛት በሕገ ወጥ የገቡ ነዳጆችን ነበር የሚሸጠው። ወዲያውኑ ልኩን ነው የምናሳየው። ችግር የለውም፣ አታስቡ።
የሚኖርበትን ሰፈር አጣራሺ፣ እዛ እንሄዳለን። መጀመሪያ ከወረርን በኋላ እናሸንፈዋለን።
እንደዛ ነው። መውረር ከዛ ማሸነፍ።
መልካም ማዕድ ጀሚል፣ እንዲሁም ወንድሞቹ።
እንዴት ናችሁ አምስት ወንድማማቾች?
እንኳን ደህና መጣ የማዛህር ውሻ። ሰላም ነው? ለመሞት ነው የመጣው አይደል?
አይ ስጦታህን እኮ አሁን አምጥቼልሃለሁ። ስለዚህ ይህንን በፍሬም አድርገህ ግድግዳ ላይ ትሰቅለዋለህ። ከዛ ሕይወቴ የተረፈበት ቀን ስለሆነ ተንበርክከህ ፈጣሪህን ታመሰግናለህ። ወይም ደግሞ ሽጉጤ ውስጥ አድርጌው ግንባርህን እልሃለሁ። ምርጫ አንተ ነው።
ማንን ብለን የምታስበው አንተ ልጅ እ? ማን ስለሆንክ ነው?
ራሞን የሚሉት።
ራሞ። Wow! ማን ያወጣል እባክህ?
ጓደኞቹ ናቸው።
ጀሚል፣ ታዲያ ውሳኔ ምንድን ነው? ግድግዳው ላይ፣ ጭንቅላትህ ላይ? ቤተሰቦችህን ያለ ምክንያት አይደለም ደረቆቹ ብለው የሚጠሯችሁ። እስቲ ዙሪያህን ተመልከት፣ ቁጠራቸው። ምን ያህል ትሆናላችሁ? ስንት ትሆናላችሁ? እስቲ
የምር እየቆጠረ ነው መሰለኝ።
ቆይ ቆይ፣ ሰውየውን አታወዛግበው።
መሳሪያችሁን ጣሉ፣ አለበዚያ ጥይት ትጠጣላችሁ።
ጭንቅላትህ ላይ መርጠሃል። እሺ፣
አሁን መጨረሻ ነው።
6 እድል አለህ። ካልመረጥክ ትሞታለህ። እሺ ጀሚል። ቆይ ቆይ፣ እድልህ 5 ላይ ሊያበቃ ይችላል።
ምንድን ነው? ወንድሞቼን እንዳትነካቸው።
እሺ፣ አሁን እድልህ 4 ሆኗል። አሁን 3 እናድርገው።
እሺ በቃ ወንድሞቼን እንዳትነካቸው። የፈለግከውን ነገር አደርጋለሁ።
2 እናድርገው። አሁን እድልህ በ50% ቀንሷል። ይሄ ሽጉጥ ሊተኩስ ይችላል ወይም ላይተኩስ ይችላል።
ዓለም ላይ የመሳሪያ ሕግ የታወቀ ነው።
ሽጉጥ ከተመዘዘ ይተኮሳል።
ቆይ አንዴ ቆይ፣ እድሉን ወደ ራሴ ትንሽ ልቀንሰው።
አንተ እብድ የሆንክ ሰው።
ስለዚህ አሁን መሳሪያው በእርግጠኝነት ይተኩሳል።
እሺ ቆይ ቆይ ቆይ፣ የምትፈልገውን አደርጋለሁ።
አይሆንም። ማዛህር እንድትሞት ነው የሚፈልገው።
አሁኑን እሱ ጋር ውሰደኝ፣ አናግረውና እንስማማለን።
የወሰነው ከረጅም ጊዜ በፊት ነው። ይህ ለድርድር ክፍት የሆነ ጉዳይም አይደለም።
ስራ አይደለም ልትለው ነው?
በል ጃባር፣ ማንነትን አሳይ።
እሺ ወንድሜ፣ አመሰግናለሁ።
ቆይ መቼ ነው የሚመጡት?
በግማሽ ሰዓት ደርሳለሁ።
ወንድሜ እስከዛ እስኪ በደንብ ይኸው ብልሽቱ የቱ ጋር ነው? ይኸውልህ ለእነሱም ስራ ታቀልላቸዋለህ።
ሰላም ለእናንተ። መብራት ተቋርጧል ተብዬ ነው ወንድሞች።
መህመት የት ነው ያለው? ሌላ ጊዜ እሱ ነበር የሚመጣው።
እሱ ትንሽ ታሟል።
ቆይ አንዴ።
ሄሎ፣ ይቅርታ ጉንፋን ነገር ይዞኛል። አብሮኝ የሚሰራውን ሰው ልክ ያለው የሰራተኛው ስም ሙላይም ይባላል። እስካሁን አልደረሰም እንዴ?
ለመሆኑ ስም ማን ነው?
ሙላይም።
እሺ ና ግባ።
ያንተ ስም ማን ነው?
ምን ይሰራልሃል?
እንኪ።
ምንድን ነው?
በወይራ ቅጠል የተሰራ መጠጥ ነው። አያቴ ነች ያስተማረችኝ። በደንብ እንዲሻልሽ ጠጪው።
ለእኔ ያን ያህል የምታስቢልኝ ከሆነ
እባክሽ በድጋሚ እንድረዳሽ አትጠይቂኝ። ይህን ብቻ ነው ማድረግ የምችለው። በዛ ላይ
እና ከዛ እንዴት አድርገህ እንዳስተናገድከን
እሺ ወንድሜ።
እና የሚጠጣ ነገር አምጣልን።
እኔ ሌላ ቦታ መሄድ እፈልጋለሁ። እሺ፣
የምሰራው ስራ አለብኝ ቆንጆ። መጀመሪያ እዚህ ያለውን ሂሳብ እንዝጋ፣ ከዛ እንሄዳለን ውዴ።
ጫማዬም እኮ ተበላሽቷል እንዴ።
ሌላ አዲስ እንገዛልሻለን ማሬ፣ አዲስ ይገዛልሻል። ስሚ፣ ዛሬ ማታ ገነት የሆነ ቦታ ነው የምወስድሽ። እዛ ጥሩ የሆነ ጊዜ እናሳልፋለን። ሂጂ ግቢ ማሬ። እዚህ ጋር ተቀመጭ። ሄሎ
ወንድሜ፣ ወደዚህ እየመጡ ነው።
ፊካል
ተቀመጪ ማሬ፣ ተቀመጪ፣ ተረጋጊ።
ስሙ፣ ሁሉም ላይ ተኩሱባቸው። ፍጠኑ፣ ተኩሱ።
ነይ ነይ፣ ዝቅ በይ። ማዛር፣ የጀሚል እብድ ውሾች ዕቃችን ላይ ጥቃት እያደረሱ ነው። ምርቶቻችንን በሙሉ ይወስዱታል እና ከዛኛ ነው የሚገሉን። እባክህ እርዳን።
ምን እያልክ ነው ፊክረት? እሺ አሁን መጣን።
እስከ መጨረሻዋ ደም ጠብታ ድረስ እጠብቃለሁ። ሌላ አማራጭ የለኝም።
ምን ተፈጠረ?
የጀሚል ወንድሞች ምርቶቻችንን ካልሰረቅን እያሉ ነው።
እንግዲህ ራሙ ነግሮህ ነበር አይደለም? ጀሚልን መግደል ማለት በቀላሉ እነዛ ወንድሞቹን ያሳብዳቸዋል።
ሁሉንም እገላቸዋለሁ፣ አልተዋቸውም።
እሱ ቀላል ነው። ያ ምርት ላይ አንድ ነገር ቢፈጠር አዲሱ ስርዓት ይጠፋል፣ ይከስራል ማለት ነው።
ኑሪ፣ ሰዎቹን በፍጥነት ሰብስብ።
እሺ፣ አንተ እንዳልክ አለቃ።
አካባቢውን ተመልከቱት። ሰላም ነው አንበሳው ፊኮ።
ምርቶቹን በሙሉ መውሰድ ትችላለህ፣ እኔን ግን እንዳትገልኝ።
ሴቷንም ውሰዳት እያልክ ነው?
ምን አባክ ነው የምትለው አንተ? ትሰማኛለህ? ማንም ወንድ የኔን ሴት መንካት አይችልም።
በለው በለው፣ ሁላችሁም ፊኮን ስሙት። የሚያጋሳ አንበሳ ሆኗል። ወንድሞቼ ባካችሁ ሁሉንም ቦታ ፈንዱት። ቦታውን እናጠፋዋለን። ወንድሜን መግደል ምን ማለት እንደሆነ አሳያችኋለሁ። እሱም አንገት ላይ ቦምብ አንጠልጥሉ። ከዛ እሱንም ከምርቶቹ ጋር ወደ ገሃነም እንልከዋለን። መጀመሪያ አንጎሉ ነው የሚበተነው። በሉ ውሰዱት።
ልቀቁኝ! ተውኝ! ልቀቁኝ!
በል ፊኮ ሂድ፣ መሞቻ ደርሷል።
እንዳየሁት እዚህ ምንም ችግር የለም። ውስጥ ያለውን ባየው የተሻለ ነው።
በልና ወደ ውስጥ እንግባ።
መጣሁ። እሺ።
ቆይ ምንድን ነው ችግሩ?
ችግሩ ምን መሰለ ወንድም፣ እዚህ ጋር የተቃጠለ ገመድ አለ። እሱን አሁን አስተካክለዋለሁ።
ቡና አፍልቼላችኋለሁ። እንዴት እየሄደ ነው? መልካም ጊዜ።
ወንድሜ እንግዲህ አሁን ገብቶኛል። እዚህ ጋር ምንም ችግር የለም። ምን መሰለ፣ ያው እንደምታየው ትራንስፎርመሩ ነው ችግሩ፣ እዛ ነው የሚሆነው። በእሱ ምክንያት ቆጣሪው ላይ ብልሽት ሊፈጠር ይችላል። እሱን ሄጄ ማየት አለብኝ።
እሺ በል አስተካክለው።
አስተካክለዋለሁ። ተልኮ
ወንድሜ አመሰግናለሁ። አንተም ተንከራተትክ አይደለ? ቆይ ግን ዝርዝር የለኝም ወንድሜ። ይሄንን ያዝ፣ ሻይ ጠጣበት። አመሰግናለሁ። መልካም ቀን።
መልካም ቀን ይሁንልህ።
ለወንድምህ በሚገባው መልኩ አሪፍ የቀብር ስነ ስርዓት እናደርግለታለን። ሁላችንም እንጸልይለታለን። እሺ፣ የዚህ ዓለም ንጉሥ ሆኖ እንዳለፈ እንዘክረዋለን። እመነኝ።
አዎ፣ የቤተሰብ ክብር የተጠበቀና የሚዘከር ይሆናል።
በትክክል። ግን መጀመሪያ እሱን ለእኔ ስጠኝ። በድጋሚ ሰላም እንፍጠር።
ወንድሜን ያስገደላችሁት እናንተ ናችሁ። አሁን ወደ ኋላ መመለስ የለም። አዝናለሁ። ይቅርታ አድርጉልኝ ወንድሞቼ፣ በፍጹም ላደርገው አልችልም።
አራፕ ናይ።
አሁንም እያለቀሽ ነው? ምንድን ነው እንደዚህ መሆን? በቃ ተላመጂው።
ምንድን ነው?
ያቺ ልጅ እያለቀሰች ነው። ምርጥ ምትሃት ነው የሰራው።
ሐሽሜት አንድ ነገር ልንገርህ። አሁን ወንድም ራሞስ
እንንቀሳቀሰው።
በድጋሜ ማርማራ ውስጥ ችግር እንደማይገጥም ቃል እገባልሃለሁ።
አመሰግናለሁ።
የሚያስፈልግ ነገር ካለ እኛ እናግዛለን።
በጣም አመሰግናለሁ። እሺ፣ ጥሩ ስራ ነው። እንዳልከው አድርገሃል።
ብራቮ ራቦ አንበሳው። ሰዎች ሂዱና ምርቶቹን እያቸው በሉ።
የሆነ ነገር ሳስብ ነበር። የምር ይቅርታ አልጠይቅም እኮ እስካሁን።